ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቤተሰቦች እንደምናላችሁ። ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ ስለ የእግር የደም ስር እብጠት ነው። እንግዲህ በዚህ ቪዲዮ ላይ ስለ እግር የደም ስር ማወቅ ያለባችሁ ወሳኝ መረጃዎችን የምታገኙ ይሆናል። በተለይም እንግዲህ የዚህ የእግር የደም ስር እብጠት መንስኤዎቹ፣ ምክንያቶቹ እና ምልክቶቹ እንዲሁም አጠቃላይ ሕክምናውና መፍትሄው ምን ይመስላል የሚለውን በዚህ ቪዲዮ ላይ አንድ በአንድ በስፋት የምናየው ይሆናል ማለት ነው። ከዛ በፊት ግን እንግዲህ ሁላችሁም እንደተለመደው ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እናልፋለን። እስከ ቪዲዮ ፍጻሜ አብራችን ቆዩ። እሺ ተመልካቾች፣ እንግዲህ በእግር ላይ ሰማያዊ ወይም ደግሞ ጥቁር ቀይ ማለትም እንግዲህ ቡናማ ቀለም ያላቸው የተጠማዘዙና ያበጡ የደም ስሮች ካስተዋላችሁ ይህ ችግር varicose veins ወይም ደግሞ የደም ስር መግነን ወይም እብጠት በመባል ይታወቃል። ይህ እንግዲህ በብዙ ሰዎች ላይ የሚከሰት የተለመደ ችግር ሲሆን አብዛኛውን ጊዜ ከባድ የጤና ስጋት ባይሆንም የምቾት ማጣትና ህመም ሊያስከትል ይችላል። ስለዚህ ችግር ማወቅ ያለባችሁ አንዳንድ ወሳኝ ነጥቦች አሉ። ከእነዚህ ውስጥም እንግዲህ ምልክቶቹ ምንድናቸው የሚለው ነው። እንግዲህ የደም ስር እብጠት varicose vein እንግዲህ ሲኖርባችሁ ከሚከተሉት ምልክቶች አንዱ ወይም ደግሞ ከዛ በላይ ልታስተውሉ ትችላላችሁ። ከእነዚህ ውስጥም እንግዲህ ከቆዳ ስር በግልጽ የሚታዩ ያበጡና ሰማያዊ ቀለም ያላቸው የደም ስሮች ዋነኛው ነው። እንግዲህ በእግር ላይ ህመም፣ የመክበድ ወይም ደግሞ የቁርጥማት ስሜት፣ በደም ስሮች ዙሪያ ማቃጠል ወይም ደግሞ የማሳከክ ስሜት፣ የእግርና የቁርጭምጭሚት ማበጥ እንዲሁም በተለይ በምሽት የሚከሰት የእግር ባት መኮማተር። ሌላው እንግዲህ ቆዳ ላይ የሚታዩ አንዳንድ ለውጦች አሉ። ለምሳሌ የቆዳ ቀለም መቀየር፣ መድረቅ ወይም ደግሞ መላጥ፣ እነዚህ ዋነኞቹ ምልክቶቹ ናቸው ማለት ነው። ሌላው እንግዲህ ማስተዋል ያለባችሁ ጉዳይ ለረዥም ሰዓት ስትቆሙ ወይም ደግሞ ስትቀመጡ እነዚህ ምልክቶች ሊባባሱ ይችላሉ። ስለዚህ እግርን ከፍ አድርጋችሁ ማሳረፍ ብዙውን ጊዜ እፎይታ የሚሰጥ ይሆናል ማለት ነው። እንግዲህ ወደ መንስኤዎች ስናልፍ እንግዲህ የእግር የደም ስር እብጠት ማለትም varicose vein መንስኤዎቹ ምንድናቸው ወደሚለው ስናልፍ እንግዲህ ይህ ችግር የሚከሰተው በደም ስሮቻችን ውስጥ ደም ወደ ልብ እንጂ ወደ ታች እንዳይመለስ የሚረዱ እንደ በር ወይም ደግሞ ቫልቭ ያሉ ነገሮች ሲዳከሙ፣ ሲበላሹ ነው። እንግዲህ ይህ የሚሆንበት ምክንያት እንግዲህ በአጠቃላይ ይህ በሚሆንበት ጊዜ ደም ወደ ታች በመመለስ በአንድ ቦታ ላይ ይጠራቀማል። ይህም እንግዲህ የደም ስሮች እንዲያብጡ፣ እንዲለጥጡና እንዲጠማዘዙ ያደርጋል። እንግዲህ ለችግሩ የሚያጋልጡ ዋነኞቹ ሁኔታዎች እንግዲህ አንደኛው እድሜ ነው። እንግዲህ እድሜ እየጨመረ ሲሄድ የደም ስሮች የመለጠጥ አቅማቸው ስለሚቀንስ ለችግሩ ተጋላጭነታቸው ይጨምራል። ሌላው ጾታ ነው። በተለይም እንግዲህ ሴቶች በሆርሞን ለውጥ ማለትም በእርግዝና፣ በወር አበባ ጊዜ እንዲሁም በማረጥ ወቅት ምክንያት በይበልጥ ተጋላጭ ናቸው። ሌላው በዘር በቤተሰብ የሚተላለፍ ይሆናል። እንግዲህ በቤተሰብ ውስጥ ችግር ካለ እናንተም ላይ እንግዲህ የመከሰት እድሉ ከፍተኛ ይሆናል ማለት ነው። ሌላው እርግዝና ነው። እንግዲህ በእርግዝና ወቅት በሰውነት ውስጥ ያለው የደም መጠን ሲጨምርና በማህፀን ላይ የሚፈጥር ጫና ለችግሩ አስተዋጽኦ ያደርጋሉ። ሌላው እንግዲህ የሰውነት ክብደት መጨመር ነው። እንግዲህ ከፍተኛ ክብደት በእግር ደም ስሮች ላይ ተጨማሪ ጫና የሚፈጥር ይሆናል። እንግዲህ ለረዥም ሰዓት መቆም ወይም ደግሞ መቀመጥ የደም ዝውውር ላይ ጫና በመፍጠር ለችግሩ የሚያጋልጥ ይሆናል ማለት ነው። ሌላው መንስኤ ሊሆን የሚችለው ጉዳይ እንግዲህ ቀደም ሲል የደረሰ የእግር ጉዳት ወይም ደግሞ የደም መርጋት ችግር ካለ ይህም ሌላኛው መንስኤ ነው ማለት ነው። እንግዲህ ሕክምናውና ማስታገሻ አማራጮች ምን ይመስላሉ የሚለውን ስናይ እንግዲህ ሕክምናው እንደ ምልክቶቹ ክብደትና እንደ የግለሰቡ ፍላጎት ይወሰናል። እንግዲህ በቤት ውስጥ የሚደረጉ ጥንቃቄዎችና የአኗኗር ዘይቤ ለውጦች ዋነኞቹ ናቸው። እንግዲህ ካልሲ ማለትም የህክምና ካልሲ የሚባሉ አሉ። እነዚህ ካልሲዎች እንግዲህ እግር ላይ ጫና በመፍጠር የደም ዝውውርን ያግዛሉ። ሌላው እንግዲህ መደበኛ የአካል ብቃት እንቅስቃሴን ማድረግ ነው። እንደ መራመድ፣ መዋኘትና ብስክሌት መንዳት ያሉ እንቅስቃሴ የደም ዝውውርን ያሻሽላሉ። እንግዲህ እግርን ከፍ አድርጎ ማሳረፍ ሌላኛው መፍትሄ ነው። በቀን ውስጥ እንግዲህ ለተወሰነ ጊዜ እግራችሁን ከልባችሁ ከፍታ በላይ በማድረግ ማሳረፍ እብጠትን እንዲቀንስ የሚያደርግ ይሆናል ማለት ነው። ሌላው እንግዲህ አቋቋምን መቀያየር ነው። እንግዲህ ለረዥም ሰዓት ከመቆም ወይም ደግሞ ከመቀመጥ መቆጠብ ያስፈልጋል። አልፎ አልፎም መንቀሳቀስ አስፈላጊ ነው ማለት ነው። እንግዲህ ጤናማ አመጋገብና ክብደትን መቆጣጠር ሌላኛው መሰረታዊ ጉዳይ ነው። እንግዲህ ጨው የበዛባቸውን ምግቦች መቀነስና በፋይበር የበለጸጉ አትክልትና ፍራፍሬዎች መመገብ ጠቃሚ ነው። እንግዲህ ጠባብ ልብሶችንና ረዥም ተረከዝ ጫማዎችን ማስወገድ ሌላኛው መሰረታዊ ጉዳይ ነው። እንግዲህ የደም ዝውውርን ሊገድቡ ስለሚችሉ እንደዚህ አይነት አለባበሶችን በተለይ እንደ heel ጫማ ያሉ ጫማዎችን ማስወገድ ያስፈልጋል ማለት ነው። ሌላው እንግዲህ የሕክምና ሂደቶች ወይም ደግሞ አጠቃላይ procedure ኦች ምን ይመስላል የሚለውን ስናይ እንግዲህ እነዚህ ሕክምናዎች በአብዛኛው ጊዜ እንግዲህ በትንሽ ጣልቃ ገብነት የሚከናወኑ ናቸው። ከእነዚህ ውስጥ sclerotherapy አንዱ ነው። እንግዲህ ችግር ያለበት ደም ስር ውስጥ ልዩ ውህድ በመርፌ በመክተት እንዲዘጋ ወይም ደግሞ እንዲጠፋ በማድረግ ነው። ሌላው እንግዲህ የሌዘር ሕክምና ይባላል። እንግዲህ በብርሃን ጨረር ትናንሽ የደም ስሮች እንዲደበዝዙና እንዲጠፉ ማድረግ ነው። ሌላው በቀጭን ቱቦ የሚሰጥ ሕክምና ነው። እንግዲህ በቀጭን ቱቦ አማካኝነት ሙቀትን በመጠቀም የተጎዳውን የደም ስር ከውስጥ እንዲዘጋ ማድረግ የሌላኛው የህክምና ዘዴ ነው። ትንሽ ከፍ ሲል እንግዲህ የቀዶ ጥገና ህክምና ነው። እንግዲህ በቀዶ ጥገና አማካኝነት የተጎዳውን የደም ስር ማሰርና ማስወገድ ሌላኛው ነው ማለት ነው። እንግዲህ ይህንን የእግር የደም ስር እብጠትን ማለትም varicose vein ን እንዴት መከላከል እንችላለን ለሚለው እንግዲህ ምንም እንኳን በዘር የሚመጣን ችግር ሙሉ ለሙሉ ለመከላከል ባይቻልም የአኗኗር ዘይቤን በማስተካከል እና ተጋላጭነትን በመቀነስ ትንሽ መከላከል የሚቻል ይሆናል ማለት ነው። ከነዚህ ውስጥም እንግዲህ ከላይ እንደነገርኳችሁ መደበኛ የአካል ብቃት እንቅስቃሴ ማድረግ ወሳኝ ወሳኝ ነው። ያልበዛም ያላነሰም መካከለኛ መጠነኛ የሆነ ስፖርት መስራት አስፈላጊ ነው። ጤናማ የሰውነት ክብደትን መጠበቅ እንዲሁም ለረዥም ሰዓት ከመቆም ወይም ደግሞ ከመቀመጥ መቆጠብ፣ በምታርፉበት ጊዜ እግርን ከፍ ማድረግ እንዲሁም ሲጋራ ማጨስን ማቆም ወሳኙ ጉዳዮች ናቸው ማለት ነው። እንግዲህ ከዚህ ባለፈም እንግዲህ ትንሽ ባስ ያለ ነገር ሲያጋጥማችሁ ሐኪም ማማከር ይኖርባችኋል ማለት ነው። እንግዲህ ውድ ቤተሰቦች ባጭሩ ከእግር የደም ስር እብጠት ጋር ተያይዞ ለዛሬ ያለኝ መረጃ ይህንን ይመስላል። እንግዲህ ከዚህ ጋር በተያያዘ ሀሳብ በተለይም ትንሽ ግር ያላችሁ ጥያቄ ካለ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበረ። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። እንግዲህ ይህንን channel subscribe ማድረግ እንዳይረሳ። በቀጣይ እንግዲህ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።